ሰላም ጤና ይስጥልን የጆም ሌክቸር ተከታታዮች፣ እንዴት ናችሁ? እንግዲህ ከዚህ በፊት የተለያዩ tutorial ኦችን ሰጥቻችኋለሁ። አሁን ደግሞ የግራፊክስ ቴክኖሎጂ፣ እንደምታውቁት አሁን በዲጂታሉ ዓለም ላይ ግራፊክስ ቴክኖሎጂ ምን ያክል ተፈላጊ እንደሆነ እናውቃለን። በግራፊክስ ቴክኖሎጂ ብዙ ስራዎች እየተሰሩ እንደሆነ እናውቃለን። ስለዚህ ለግራፊክስ ቴክኖሎጂ ማንኛውም ሰው ስራ ከመስራቱ በፊት training ኡን በጣም መውሰድ እንዳለበት ማንም ሰው ያውቃል። እና ግራፊክስ ቴክኖሎጂ ስንል ደግሞ እንግዲህ በሁለት አይነት መንገድ ነው የምናየው። አንደኛ የ image editing ማለት ነው። Image ን በተለያዩ way እንዴት edit እናደርጋለን፣ ወይም ቪዲዮ እንዴት እንሰራለን፣ አኒሜሽን እንዴት እንሰራለን። እነዚህ እንግዲህ ከግራፊክስ ቴክኖሎጂ ጋር አብረው የሚገኙ content ኦች ናቸው። So እንግዲህ Adobe ን በመጠቀም image እንዴት edit እንደምናደርግ አሳያችኋለሁ። ቪዲዮውን ደግሞ በተለያዩ tool ኦች እንዴት edit እንደምናደርግ አሳያችኋለሁ ማለት ነው። አሁን መጀመር የፈለግኩት አንድን ቪዲዮ በምንፈልገው way ወይም ደግሞ በሚፈለገው way እንዴት edit እናደርጋለን። የምንጠቀመው tool ደግሞ VSDC Media Editor ይባላል። በዚህ ሰዓት ላይ በጣም ተፈላጊ tool ነው። በጣም ብዙ feature ኦች አሉት። ለምሳሌ እንደ 3D፣ እንደ artificial intelligence generator በጣም ብዙ tool ኦች አሉት። አሁን ስራውን እየሰራን ስንሄድ ትወዱታላችሁ። ስለዚህ ለጊዜው አሁን አንዱን part በቪዲዮ መልክ በተለያዩ part ኦች ከፋፍዬ VSDC ን በመጠቀም ቪዲዮአችንን እንዴት ነው edit የምናደርገው፣ እንዴት እንሰራለን የሚለውን በደንብ አሳያችኋለሁ ማለት ነው። ከዛ በኋላ ደግሞ ወደ image እንሄዳለን Adobe ን በመጠቀም ማለት ነው። So እንግዲህ ዛሬ introduction ነው፣ part one ነው የምሰጣችሁ። ወደ tutorial ኡ ከመሄዳችን በፊት እንደተለመደው አዲስ ከሆናችሁ subscribe፣ ካልሆናችሁ ደግሞ like በማድረግ support አድርጉኛላችሁ፣ ለሰዎችም እንዲደርስ ይሆናል ማለት ነው። አመሰግናለሁ። ዛሬ አንድ part one እናሳያችኋለሁ። Thank you። VSDC Media Editor እንግዲህ ያው እንደምታዩት እንደዚህ አይነት home user interface አለው። እዚህ ጋር project፣ scenes እና የተለያዩ ሜኖች አሉት። ለፕሮጀክት ላይ new project፣ open project፣ templates የሚባሉ important menu ዎች አሉ። New project ማለት እንግዲህ አዲስ ፕሮጀክት create የምናደርግ ከሆነ ነው። Open project የነበረ ፕሮጀክት መጠቀም የምንፈልግ ከሆነ ነው። Template ደግሞ reference መጠቀም ከፈለግን፣ reference ሳይሆን አንድ sample ወስደን ለራሳችን መጠቀም የምንፈልግ ከሆነ ማለት ነው። እዚህ ጋር scenes አለ። Scenes ማለት ደግሞ ያው ፕሮጀክት ማለት ነው። ፕሮጀክቱ ለምሳሌ project create ሳደርግ scene 0፣ ሌላ ሳደርግ scene 1 እያለ ይሄዳልና ፕሮጀክቱ refer ለማድረግ ነው። እዚህ ጋር በጣም ብዙ ጊዜ የምንጠቀመው editor ነው የሚባለው። እዚህ ጋር እንግዲህ በጣም የተለያዩ object ኦች አሉ። ለምሳሌ add object፣ video effect፣ audio effect እና text effect የሚባሉ አሉ። Add object ላይ የተለያዩ object ኦችን ወደ editor ኡ insert ማድረግ ከፈለግን የምንጠቀመው ማለት ነው። ለምሳሌ ቪዲዮ፣ audio፣ line፣ circle እና የተለያዩ object ኦችን ወደ editor ኡ የምናስገባ ከሆነ ይህንን ነው የምንጠቀመው። እዚህ ጋር video effect ነው። Effect ኦችን ወደ ቪዲዮ edit ስናደርግ የተለያዩ video effect add ማድረግ የምንፈልግ ከሆነ እዚህ ጋር እንጠቀማለን። Audio effect ደግሞ የተለያዩ audio effect ኦችን ወይም feature ኦችን ወደ ኦዲዮአችን ማስገባት የምንፈልግ ከሆነ ይህንን እንጠቀማለን ማለት ነው። እዚህ ጋርም text effect ነው እና ስንሰራ በጣም ታዩታላችሁ። እዚህ ጋር tool ኦች አሉ። እዚህ ጋር cutter tool አለ። የተለያዩ ቪዲዮዎችን cut ማድረግ ስንፈልግ ይችን tool እንጠቀማለን ማለት ነው። Transparency አለ እዚህ ጋር። Transparency ማለት ቪዲዮአችን ወይ ደግሞ image ኣችን ያስገባነው object transparent እንዲያደርግ ከፈለግን እዚህ ጋር እንጠቀማለን ማለት ነው። እዚህ ጋር ደግሞ export project የሚባል አለ። Export project ማለት ቪዲዮአችንን edit አድርገን ከጨረስን በኋላ ወደምንፈልገው ሚዲያ ሊሆን ይችላል ወይም ወደምንፈልገው ወደ disk ኣችን export ማድረግ የምንፈልግ ከሆነ እዚህ ጋር መጥተን እንጠቀማለን ማለት ነው። እዚህ ጋር tool ኦች አሉ። እንግዲህ VSDC Editor የሚጠቀማቸው tool ኦች ማለት ነው። ለምሳሌ disc burner ማድረግ እንችላለን። ቪዲዮ record ማድረግ እንችላለን። Screen capture ማድረግ እንችላለን። Video capture ማድረግ እንችላለን። Video convert ማድረግ እንችላለን። Video stabilization ማድረግ እንችላለን ማለት ነው። እነዚህ tool ኦች ናቸው ተጨማሪ ማለት ነው VSDC የሚጠቀማቸው tool ኦች። So እዚህ ጋር ደግሞ የምታያቸው በጣም important tool ኦች አሉ። ለምሳሌ እዚህ ጋር blank project፣ create slide show or import content፣ video capture እና screen capture ማድረግ እንችላለን። እነዚህ ምንድነው በፍጥነት እንድንጠቀም ነው። አሁን እዚህ ጋር ፕሮጀክት ላይ ሳልሄድ ወይም ደግሞ editor ላይ ሳልሄድ ቀጥታ እዚህ ጋር መክፈት እችላለሁ ማለት ወደ tool ኦች ሳልሄድ እዚህ ጋር መክፈት እችላለሁ። እነዛን ለማሳየት ነው። እዚህ ጋር ደግሞ recently የሰራኋቸውን ፕሮጀክቶችን ነው list የሚያስቀምጥልኝ። ለምሳሌ እዚህ ጋር project 2፣ project 1 ምናምን የሚል አለ። ያ ማለት ከዚህ በፊት የሰራኋቸውን ፕሮጀክቶች ነው list የሚያደርግልኝ ማለት ነው።
እዚህ ጋር የምታዩቸው ደግሞ የ VSDC top features የሚባሉ ናቸው። በጣም important feature ኦች ናቸው። እዚህ ጋር 3D object ኦችን በ 3D form edit ማድረግ እንችላለን። እዚህ ጋር ደግሞ የ image ን ከቪዲዮ ውስጥ ያለውን movement፣ የ image movement track ማድረግ እንችላለን ማለት ነው። Motion tracking ነው። የኢሜጁ በቪዲዮ ውስጥ ያለው image move ሲያደርግ track ማድረግ እንችላለን። እዚህ ጋር የ audio ኣችን beat የተለያዩ mode ኦችን መጠቀም እንችላለን። Beating mode ማለት ነው። እዚህ ጋር ደግሞ AI art generator አለ። የ artificial art generator feature ኦችን ወደ ቪዲዮአችን add ማድረግ እንችላለን። እንግዲህ በጣም important feature ነው። ብዙ ጊዜ እጠቀመዋለሁኝ። ቪዲዮን edit በምታደርጉበት ጊዜ የ artificial intelligence feature ከፈለጋችሁ ቀጥታ ከኢንተርኔትም ሊሆን ይችላል፣ ከሆነ ቦታ ላይ አምጥታችሁ artificial intelligence feature add እንድታደርጉበት ነው እናንተን የሚያግዛችሁ ማለት ነው። በጣም አሪፍ ነው። እዚህ ጋር ደግሞ masking ነው። Masking ማለት በቪዲዮ ውስጥ ያለን image የሆነ part ኡን mask ማድረግ ከፈለጋችሁ ማለት ነው። የሆነ part ኡ እንዳይታይ ማድረግ ከፈለጋችሁ፣ የዛን object ያንን ቦታ hide ማድረግ ከፈለጋችሁ masking tool ትጠቀማላችሁ ማለት ነው። ሌላ እዚህ ጋር የተለያዩ ሌሎችም አሉ። ለምሳሌ እዚህ ጋር media combiner አለ። እዚህ ጋር ደግሞ 3D Pro Charter አለ። በቪዲዮአችሁ ላይ የተለያዩ chart ኦችን add ማድረግ ትችላላችሁ ማለት ነው። እና እዚህ ጋር የምታዩቸው በጣም important feature ኦች ናቸው። ስንሰራ ደግሞ እየሰራን ስንሄድ በጣም ትወዷቸዋላችሁ፣ በጣም ያስደስቷችኋል ማለት ነው። ለብዙ ስራ ትጠቀሙታላችሁ። አሁን አንድ project create አድርጌ ላሳያችሁ። እንግዲህ project create ስናደርግ ከፈለግን እዚህ ጋር መጠቀም እችላለሁ new project የሚለውን፣ ካልፈለጉ ደግሞ እዚህ ጋር ያለውን መጠቀም እችላለሁ blank project። ሁለቱም ተመሳሳይ ነው፣ new project ም blank project ማለትም ማለት ነው። ስለዚህ ይህንን ልጠቀም blank project የሚለው። ከዛ ሳመጣ dialog መጣ፣ dialog box እዚህ ጋር title አስገባለኝ፣ project 3 የሚለውን ታውኩት። እዚህ ጋር ደግሞ እንደምታዩት free, I mean device የሚል አለ። Device ላይ የተለያዩ ሚዲያዎች አሉ። ያ ማለት እናንተ edit አድርጋችሁ ከጨረሳችሁ በኋላ የት ነው ኤክስፖርት የምታደርጉት ማለት ነው። ለምሳሌ upload የምታደርጉት ለምሳሌ ዩቲዩብ ላይ ነው፣ ፌስቡክ ላይ ነው፣ ኢንስታግራም ላይ ነው፣ ትዊተር ላይ ወይስ የት ነው የሚለውን ትመርጣላችሁ ማለት ነው። ነገር ግን እኔ pre configure የሚለው ነው የምጠቀመው። ይህ ለሁሉም ስለሚሆን እዚህ ጋር resolution አለ። Resolution ያው full HD ነው። Frame rate እዚህ ጋር 30 FPS ነው፣ ግን ለቲክቶክ ሲሆን 60 ማድረግ ትችላላችሁ፣ 60 support ስለሚያደርግ። እዚህ ጋር width እና height ም እንዳልጠቀሙታላችሁ default ኡን፣ ነገር ግን ለቲክቶክ ምናምን ሲሆን ትገለባብጡታላችሁ ማለት ነው። Then ለቲክቶክ ያው የሆነ ቪዲዮ ሰርቼ አሳያችኋለሁ። ለዛሬው ግን ያው just sample ስለሆነ እዚህ ጋር ዝም ብላችሁ finish ትሉታላችሁ ማለት ነው። Create ስናደርግ እንደዚህ አይነት user interface ይመጣልናል። እዚህ ጋር እንግዲህ ያው ያስገባነው ቪዲዮ የሚቀመጥበት ነው። እዚህ ጋር የ property ዎች አሉ። የቪዲዮ ማለት ያው edit ስናደርግ የምንጠቀማቸው property ዎች ማለት ነው። እዚህ ጋር object explorer አለ። የተለያዩ object ኦች እዚህ ጋር ይመጣሉ። እዚህ ጋር ደግሞ ያው tool ኦች አሉ። የተለያዩ tool ኦች አሉ። ለምሳሌ cursor አለ። እዚህ ጋር split አለ። Split ማለት text ን በምናስቀምጥበት ጊዜ በ frame ወይም በ rectangle frame ማስቀመጥ እንችላለን፣ ወይም በ ellipse frame ማስቀመጥ እንችላለን። ያንን group ለማድረግ የሚጠቅመን ነው። እዚህ ጋር rectangle አለን። እዚህ ጋር ምንድነው ellipse አለን፣ text አለን፣ አኒሜሽን አለን ምናምን በጣም ብዙ tool ኦች አሉ እዚህ ጋር እንደምታዩቸው። እዚህ ጋር ደግሞ እዚህ ታች ላይ just item ኦቹ የሚቀመጡበት ነው። እንግዲህ ለምሳሌ image፣ ቪዲዮ ወይ ኦዲዮ የተለያዩ ነገሮችን እዚህ ጋር import ሳደርግ እዚህ ጋር ነው የሚቀመጡት። እዚህ ጋር ነው ስራዬን የምሰራው፣ edit የማደርገው ማለት ነው። ስለዚህ እዚህ ጋር scenes የምትላለች እንደምታዩት scenes ማለት project one ማለት ነው። የፕሮጀክት create ያደረጉት ፕሮጀክት ቅድም እንደነገርኳችሁ እዚህ ጋር scenes ማለት ያው ፕሮጀክቱ ነው ራሱ። Project create ሳደርግ scenes 1፣ scenes 2፣ scene 0 እያለ ነው የሚሰጠኝ ብያችኋለሁ። ስለዚህ ያንን ለማሳየት ነው እዚህ ጋር scenes ማለት እዚህ ጋር የምሰራውን ስራ ማለት ነው። So item ኦችን እዚህ ጋር edit እያደረግኩ እሰራለሁኝ ማለት ነው። ሌላ ቅድም ሳሳያችሁ እንደነበረው editor ላይ ብዙ tool ኦች፣ በጣም important tool ኦች ይቀመጣሉ ብያችሁ ነበረ። Look፣ እዚህ ጋር አሁን active ሆኗል create ሳደርግ፣ I mean project create ስላደረግኩኝ ማለት ነው። Look፣ እዚህ ጋር ቪዲዮ አለ፣ audio፣ image፣ animation፣ chart፣ text እና የተለያዩ object ኦችን እዚህ ጋር ታያላችሁ። እነዚህን import ማድረግ እንችላለን። እዚህ ጋር ደግሞ ምንድነው video effects የምንላቸው ማለት ነው። የተለያዩ effect ኦችን እዚህ ጋር ታያላችሁ። እነዚህን ማስቀመጥ እንችላለን። እዚህ ጋር ደግሞ የተለያዩ የ audio effect፣ የተለያዩ ኦዲዮችን የምንሰራበት ማለት ነው። Effect ኡ እዚህ ጋር እናያለን። እዚህ ጋር ደግሞ የ text effect ኦቹን ብዙ effect ኦችን እዚህ ጋር መጠቀም እንችላለን። እዚህ ጋር አሁን active ያልሆነው already text add ስላላደረግኩ ነው እዚህ ጋር active ያልሆነው ማለት ነው። እዚህ ጋር tool ኦች አሉ። እዚህ ጋር cutters አለ። Cutter ማለት ያው ቪዲዮን cut ለማድረግ የምጠቀምበት ማለት ነው እና ብዙ tool ኦችን ታያላችሁ። እንግዲህ እነዚህን እየሰራን ስንሄድ በጣም ይገባችኋል። እዚህ ጋር እንደምታዩት የቪዲዮ color መቀየር ከፈለኩኝ ከነዚህ ውስጥ መጠቀም እችላለሁ። ለምሳሌ ቪዲዮዬን black ማድረግ ከፈለኩኝ ምናምን እነዚህ ነገሮች መጠቀም እችላለሁ ማለት ነው። So እነዚህ ደግሞ property እንደነገርኳችሁ የተለያዩ property ዎችን ቪዲዮ add ሳደርግ ተጨማሪ property ዎች ይመጣሉ። እነዚህም ተጠቅሜ edit አደርጋለሁ ማለት ነው። ስለዚህ እየሰራን ስንሄድ ደግሞ በጣም ትወዱታላችሁ። በጣም ለብዙ ስራ የሚያገለግላችሁ ነው። በዚህን ሰዓት ላይ የተለያዩ graphical editor ኦችንም በዚህ መስራት እንችላለን። ለቲክቶክ ቪዲዮም፣ ለዩቲዩብ፣ ለፌስቡክ፣ ለብዙ ነገሮች በዚህ ነው የሚሰራው። በጣም ቀላል ስለሆነ እነዚህ ነገሮች እንግዲህ በደንብ አሳያችኋለሁ። ይህንን tutorial እስከ መጨረሻው ኮርሱን ከወሰዳችሁ በጣም የሚገርም ቪዲዮ create ማድረግ ትችላላችሁ፣ edit ማድረግ ትችላላችሁ ማለት ነው። ስለዚህ እንግዲህ part 2 ላይ አንድ ፕሮጀክት create አድርጌ እንዴት edit እንደምናደርግ በደንብ አሳያችኋለሁ ማለት ነው። Thank you.